ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። ኑሮ በዘዴ ለዚህ ዘመን ኑሮ ወሳኝ የሆኑ፣ ኑሮን ቀላልና ጤናማ የሚያደርጉ ቪዲዮዎችን በየቀኑ የምታገኙበት ቻናል ነው። ጤናንና ሳይኮሎጂን፣ ውበትንና ስራን፣ ፍቅርንና ቤተሰብን ምናልባት እስካሁን ባላየንበት መንገድ እንድናይ የሚያደርጉን እንዲሁም ሁላችንንም ለሚያስጨንቁን ጥያቄዎች መልስ የሚሰጡ ቀላልና ያልተንዛዙ ቪዲዮዎችን በቀላሉ ለማግኘትና ከኑሮ በዘዴ ቤተሰቦች አንዱ ወይም አንዷ ለመሆን subscribe በማድረግና የደወል ምልክቱን በማጥቆር ይቀላቀሉ። ሰላም ጤና ይስጥልኝ። ይህ ኑሮ በዘዴ ነው። በዛሬው ቪዲዮአችን ብዙዎችን የሚያስቸግረው ማዲያት ምን እንደሆነ፣ እንዴት እንደሚፈጠርና በእጃችን ያሉት መፍትሄ ሊሆኑ የሚችሉ ነገሮች የትኞቹ እንደሆኑ በአጭሩ እናያለን። ማዲያት ወይም በእንግሊዘኛ ስሙ melasma ማለት የቆዳ ቀለም መብዛት ማለት ሲሆን በጣም የተለመደ የቆዳ ችግር ነው። ከወንዶች ይልቅ ደግሞ በሴቶች ላይ በስፋት ይታያል። ማዲያት በተፈጥሮ የቆዳ ቀለም ላይ ጣልቃ በመግባት በፊት ላይ ቡናማ ቦታዎች እንዲፈጠሩ ያደርጋል። ዋነኛው የማዲያት መንስኤ ከመጠን በላይ ለፀሐይ በመጋለጥ ምክንያት በቆዳ ሴሎች ውስጥ ትርፍ ሜላኒን መመረቱ ነው። ሜላኒን ማለት ደግሞ በተፈጥሮ ለቆዳችን፣ ለአይናችንና ለፀጉራችን ቀለም የሚሰጠው ንጥረ ነገር ነው። ታዲያ ከፀሐይ ሌላ ሜላኒን ከሚፈለገው በላይ እንዲመረት ሊያደርጉ ከሚችሉት ሌሎች ነገሮች መካከል በሰውነት ውስጥ የሚኖሩ የሆርሞን ለውጦች፣ ከልክ ያለፈ የአእምሮ ውጥረት፣ መርዛማ ነገሮችና የታይሮይድ ችግሮች እንዲሁም የወሊድ መከላከያ ኪኒኖችን መጠቀም ይገኙበታል። ብዙውን ጊዜ ማዲያት የእርጅና ምልክቶችንና ሌሎች የቆዳ ችግሮችን በመምሰል ሊሸውድ ይችላል። ነገር ግን በማዲያት ምክንያት በፊት ላይ የሚፈጠሩት ቡናማ ቦታዎች በአብዛኛው ተለቅ ያሉ፣ ጠቆር ያሉና መደበኛ ያልሆነ ቅርጽ የያዙ ናቸው። በቆዳ ላይ የሚወጡ ቡናማ ምልክቶች የብዙዎች ችግር በመሆናቸው በገበያ ላይ ብዙ መድኃኒቶችና የሕክምና አማራጮች አሉ። ነገር ግን ብዙ የጎን ጉዳቶችም ሊኖራቸው እንደሚችል ማስታወስ ያስፈልጋል። ከዚህ ይልቅ ከፍሪጅ ውስጥ ወይም በቅመም መደርደሪያ ውስጥ ሊኖሩ የሚችሉ ተፈጥሯዊ አማራጮችን በቅድሚያ መሞከር ይቻላል። እነዚህ መፍትሄዎች የቆዳን ቀለምን ለመመለስ የሚረዱ ሲሆኑ ምንም አይነት የጎን ጉዳት የላቸውም። በመቀጠልም ከነአዘገጃጀታቸውና ከነአጠቃቀማቸው እናያቸዋለን። ከነዚህ አማራጮች አንዱ እርድ ነው። እርድ የቆዳን ሜላኒን ለመቀነስና ማዲያትን ለመዋጋት ይረዳል። በእርድ ውስጥ ያለው curcumin የተባለው ይዘቱ የአንቲኦክሲዳንትነትና ቆዳን የማቅላት ባህሪያት ያሉት ነው። አዘገጃጀቱ 5 የሾርባ ማንኪያ የእርድ ዱቄት ከ10 የሾርባ ማንኪያ ወተት ጋር በማደባለቅ ቅባት ማዘጋጀት። ለዚህ የሚመረጠው ምንም ያልወጣለት ወተት ነው። ምክንያቱም lactic acid እና ካልሲየም ስላለው ቆዳን ለመቅረፍና ለማለስለስ ስለሚረዳ ነው። በመቀጠል ውህዱን ለማወፈር አንድ የሾርባ ማንኪያ የሽምብራ ዱቄት መጨመር። ከዛም ይህን ውህድ ማዲያቱ ያለበት ቦታ ላይ በመቀባት በደንብ ማዳረስ። ለ20 ደቂቃ እንዲደርቅ ካቆዩ በኋላ በሞቀ ውሃ ማስለቀቅና በንጹህ ፎጣ መታ መታ በማድረግ ማድረቅ። የበለጠ ውጤት ለማግኘት ይህን ሕክምና በየቀኑ መደጋገም። ቀጣዩ ዘዴ ደግሞ የሽንኩርት ጁስ ነው። የሽንኩርት ጭማቂ የቆዳን የተፈጥሮ color ለመመለስ ሌላው ውጤታማ የቤት ውስጥ መፍትሄ ነው። ሽንኩርት በውስጡ ብዙ አይነት የሰልፈር ውህዶችን ይይዛል። እነዚህ ደግሞ የጠቆሩ ቦታዎችንና ቀለም ያጡ ቦታዎችን ለማደብዘዝ ይረዳሉ። ከዚህ በተጨማሪ ደግሞ የሽንኩርት ጭማቂ የቆዳ ሴሎችን የመመገብ ጥቅምም ይሰጣል። አዘገጃጀቱ እንደዚህ ነው። በመጀመሪያ ከ2 እስከ 3 የሚሆኑ ሽንኩርቶችን በደቃቁ መክተፍ። ከዛም እንደ ፋሻ ያለ የጥጥ ጨርቅ በመጠቀም ፈሳሹን ጨምቆ ማውጣት። የሽንኩርት ጭማቂውን መለካትና እኩል መጠን ካለው የአፕል ጭማቂ አቼቶ ጋር ማዋሃድ። ከዛም የጥጥ ኳስ በመጠቀም የተጠቃው ቦታ ላይ መቀባት። ይህንንም ለ20 ደቂቃ ቆይቶ በሞቀ ውሃ መታጠብ። ለተወሰኑ ሳምንታት በቀን ሁለት ጊዜ ይህን ዘዴ መከተል ያስፈልጋል። ሌላው አማራጭ የ aloe vera gel ነው። Aloe vera ወይም ሬት በውስጡ በሚይዛቸው ውህዶች ምክንያት የቆዳ ቀለም መብዛትን ለማቅለልና የቆዳ ወደ ቀድሞ ቀለሙ እንዲመለስ ለማድረግ ይረዳል። በተጨማሪም የሞቱ የቆዳ ሴሎችን ለማስወገድና የአዲስ የቆዳ ሴሎች መፈጠርን ለማሻሻል ይረዳል። አዘገጃጀቱ አንድ የሬት ቅጠል በመቁረጥ መክፈትና ትኩስ የሆነውን ጄል ማውጣት። ከዛም ጄሉን የተጠቃው ቦታ ላይ በደንብ መቀባትና በለስላሳው ለአንድ ወይ ለሁለት ደቂቃ ማሳጅ ማድረግ። በመቀጠልም ከ15 እስከ 20 ለሚሆን ደቂቃ መተውና ለብ ባለ ውሃ አጥቦ ማስለቀቅ። ይህንንም በቀን ሁለቴ እያደረጉ ለተወሰኑ ሳምንታት መከታተል። አራተኛ፣ አጃ። አጃ ቡናማ ቦታዎችን በማስወገድ እና የሞቱ የቆዳ ሴሎችን በማሟሟት ፈካ ያለና የሚያበራ ቆዳ መስጠት ይችላል። በዚህ ሁኔታ አጃን ለመጠቀም በመጀመሪያ 2 የሾርባ ማንኪያ የአጃ ዱቄት፣ 2 የሾርባ ማንኪያ ወተትና 1 የሾርባ ማንኪያ ማር መቀላቀል። ከዛም ማዲያቱ ያለበት ቦታ ላይ መቀባትና ለ20 ደቂቃ ቆይቶ ውህዱን በውሃ ማስለቀቅ። በመጨረሻም በንጹህ ፎጣ መታ መታ በማድረግ ማድረቅ። ይህንን በሳምንት 2 ወይም 3 ጊዜ እያደረጉ ለወር ያህል መቀጠል። አምስተኛ፣ Almond። በ almond ውስጥ ያለው ከፍተኛ የፕሮቲን ይዘት ቆዳን የማቅላት ውጤት አለው። Almond በተጨማሪም ቫይታሚን ኢን ይይዛል። ይህ ደግሞ የቆዳ ምግብ ከመሆኑም በላይ የቀለም ለውጥን ያስወግዳል። አዘገጃጀቱ አንድ የሻይ ማንኪያ የሚሆን የ almond ዱቄት ወፍራም ቅባት ለመስራት የሚያስችል መጠን ካለው ማር ጋር ማቀላቀል። ይህን ቅባትም የተጎዳው ቦታ ላይ በእርጋታ በማሸት ለ30 ደቂቃ መተው። ከዛም ለብ ባለ ውሃ ማስለቀቅና መታ መታ በማድረግ ማድረቅ። ይህንንም ለውጥ መታየት እስከሚጀምር በሳምንት 3 ወይም 4 ጊዜ መጠቀም። ሌላው አልመንድን መጠቀም የሚቻልበት ዘዴ ደግሞ 5 የተዘፈዘፉ አልመንዶችን ለስላሳ ቅባት ለመስራት ከሚያስችል ወተት ጋር አብሮ መፍጨት። በዚህ ላይ ደግሞ አንድ የሻይ ማንኪያ የሚሆን ማር መጨመርና በደንብ ማዋሃድ። ቅባቱን ወደ መኝታ ከመሄድ በፊት መቀባትና ሌሊቱን አሳድሮ ጠዋት ላይ በቀዝቃዛ ውሃ መታጠብ። ይህን መፍትሄ በየቀኑ ለ2 ሳምንት መቀጠል። ስድስተኛ፣ ፓፓያ። በፓፓያ ውስጥ ያለው papain የተባለው ኢንዛይም የሞቱና የተጎዱ የቆዳ ሴሎችን ማስወገድ ይችላል። አጠቃቀሙ እንደዚህ ነው። በመጀመሪያ አንድ የበሰለ ፓፓያ በማሸት እንደ ቅባት አይነት ውፍረት እንዲኖረው ማድረግ። ግማሽ ኩባያ ለሚሆነው የፓፓያ ቅባት 2 የሾርባ ማንኪያ ማር መጨመር። ከዛም የተጠቃው ቦታ ላይ እንደ ማስክ በመቀባት ለ20 ደቂቃ ማቆየትና ለብ ባለ ውሃ ማስለቀቅ። ይህን ዘዴም በሳምንት አንድ ጊዜ እየተጠቀሙ ለብዙ ወራት መቀጠል ያስፈልጋል። ሰባተኛ፣ የአፕል ጭማቂ አቼቶ። በአፕል ጭማቂ አቼቶ ውስጥ ያለው acetic acid ጠንካራ የማንጻት አቅም ያለው ፈሳሽ እንዲሆን ያደርገዋል። ይህም የቀለም ለውጥ ያለባቸውን ቦታዎች ለማስወገድና ቆዳ የበለጠ ለስላሳና የሚያበራ እንዲሆን ያደርገዋል። አጠቃቀሙም ቀላል ነው። እኩል መጠን ያለው ውሃና የአፕል ጭማቂ አቼቶ ማደባለቅና ማዲያት ያለባቸው ቦታዎች ላይ በመቀባት በአየር እንዲደርቅ መተው። ከዛም ለብ ባለ ውሃ ማጣራትና ቀስ ብሎ በፎጣ በመምታት ማድረቅ። ቪዲዮውን ስለተመለከታችሁ እናመሰግናለን። Like በማድረግና comment በማድረግ አስተያየታችሁን አድርሱን። ለተጨማሪ አስተማሪና ጠቃሚ ቪዲዮዎች ቻናላችንን subscribe አድርጉ።